የውጤታማ ሰዎች ሰባቱ ልማዶች በስቲቨን አር ኮቬይ። በዛሬው የመጽሐፍ ቅምሻችን ይህንን መጽሐፍ ወደ እናንተ በማቅረቤ በጣም ደስተኛ ነኝ። ምክንያቱም በመጽሐፍ ውስጥ ያለውን ሁሉንም ነገር እንደተለመደው በዝርዝር እንመረምራለን፣ እንፈትሻለን። በዛሬው ቪዲዮ መጨረሻ ላይ ህይወትህን ለማሻሻል እነዚህን ሰባት የውጤታማ ሰዎች ልማዶች እንዴት እንደምትጠቀምበት በጣም ግልጽ የሆነ ግንዛቤ ይኖርሃል። ይህ መጽሐፍ በጣም ከምወዳቸው የምንጊዜ ምርጥ መጽሐፎች መካከል አንዱ ብቻ ሳይሆን ራስን ለማሻሻልና ለማሳደግ ከሚረዱ መጽሐፍት መካከል ቁጥር አንድ ዓለም አቀፍ ተወዳጅነትን ያተረፈ መጽሐፍ ነው። ስለዚህ ይህንን channel subscribe በማድረግ ዘና በማለት ተቀመጥና ወደ ክፍለ ዘመናችን ራስን የማሻሻልና የመለወጥ ድንቅ መጽሐፍ ዘልቀን እንግባ። መጽሐፉ የሚጀምረው ወደ ሰባቱ የውጤታማ ሰዎች ልማዶች ከመግባቱ በፊት paradigm እና principle በሚሉ በሁለት አንኳር ጽንሰ ሐሳቦች ነው። Paradigm ምን ማለት ነው? Paradigm አንድ ሰው እውነታን እንዴት እንደሚገነዘብ የሚያብራራ ሐሳብ ነው። ደራሲው ይህንን ሐሳብ በስፋት በማብራራት ይጀምራል። ይህንን መረዳት በጣም አስፈላጊ ነው፣ ምክንያቱም እያንዳንዱ ሰው የተለያየ paradigm ስላለው። አካባቢ፣ ያደግንበት ሁኔታና አስተሳሰብህ ያንተን paradigm ከመቅረጽ አንጻር ከፍተኛ አስተዋጽኦ ነበራቸው። ሌላው በዚህ መጽሐፍ መግቢያ የምናየው paradigm shift ስለሚባለው ሐሳብ ነው። ደራሲው ይህንን ሐሳብ በምሳሌ ያብራራል። አንድ በባቡር ውስጥ የተቀመጠ ሰው ልጆቹ በባቡር ውስጥ እየሮጡና በጣም እየጮሁ ሲረብሹ ከዚህ ሰው አጠገብ የተቀመጠ ሌላኛው ተሳፋሪ ይህ ሰውዬ ልጆቹ እንዲህ ባቡሩን ሲረብሹና ተሳፋሪዎችን እያወኩ በኃይል ሲጮሁ እያየ እንዴት ዝም ይላል? ምንም ኃላፊነት የማይሰማው አባት ነው በማለት ሲያስብ ቆየና የልጆቹ ጩኸት እየተባባሰ ሲመጣ አጠገቡ ያለውን የልጆቹን አባት ይቅርታ አድርግልኝ ጌታዬ፣ ልጆችህን ብትይዛቸውና ብትቆጣቸው ጥሩ ነው፣ ምክንያቱም ተሳፋሪውን ሁሉ እየረበሹ ነው አለው። የልጆቹ አባት ከጥቂት ዝምታ በኋላ ይቅርታ፣ ልክ ነህ፣ በጣም እየረበሹ ነው። ነገር ግን አሁን እየተመለስን ያለነው ከሆስፒታል እናታቸው ከአንድ ሰዓት በፊት ከዚህ ዓለም በሞት ተለይታቸዋለች። በዚህ ምክንያት በጣም አዝነዋል አለው። እናም በዚያ ቅጽበት የዛ ሰው ለነገሩ የነበረው እይታ ወይም paradigm ሙሉ በሙሉ ተቀየረ። ምክንያቱም ከደቂቃዎች በፊት ከልጆቹ አባት አጠገብ ቁጭ ብሎ የልጆቹን ስርዓት አልበኝነትና የአባታቸውን ግዴለሽነት እያሰበ ኃላፊነት የማይሰማው ወላጅ መሆኑን ደምድሞ ነበር ይህ ሰው። በዚያ ቅጽበት ግን ለሁኔታው የነበረው እይታ ወይም paradigm ሙሉ በሙሉ ተለወጠ። ስለዚህ በዚህ መጽሐፍ መሰረት paradigm shift ስንል የአስተሳሰብ ንድፍ ወይም እውነታን የምንረዳበትና የምንገነዘብበት መንገድ ቀደም ብሎ ከያዝነው አስተሳሰብና እይታ ፍጹም በተለየ መልኩ ሙሉ በሙሉ ሲለወጥ ማለት ነው። በተጨማሪም ደራሲው እንደሚለው የአንድን ሰው ባህሪ ለመለወጥ በጣም ፈጣኑ መንገድ የሰውየውን paradigm መለወጥ ነው። በመቀጠልም ደራሲው principle ወይም መርህ ስለሚለው ጽንሰ ሐሳብ ያብራራል። እነዚህን ሰባቱን የውጤታማ ሰዎች ልማዶችን እንደ መርሆች አድርጎ መውሰድ በጣም አስፈላጊ ነው። ምክንያቱም ይህ መጽሐፍ አንድ ጊዜ ተነቦ የሚተው አይነት አይደለም። እኔ እንኳን ለሶስተኛ ጊዜ አንብቤዋለሁ። በውስጡ ያሉ እነዚህ የውጤታማ ሰዎች ሰባቱ ልማዶች ቀላል ቢመስሉ እንኳን በሕይወታችን ላይ ግን እንደ መርህ ሆነው የሚያገለግሉ መሆናቸውን ደራሲው አጽንኦት በመስጠት ያሳስባል። ስለዚህ አሁን በቀጥታ ወደ መጀመሪያው የውጤታማ ሰዎች ልማድ አንድ እናምራ። Be proactive፣ ንቁ መሆን። በመጀመሪያ ልትረዳው የሚገባው ነገር ህይወት ቅድሚያ የምንሰጣቸው ነገሮችና የምርጫችን ድምር ውጤት መሆኑን ነው። ህይወት በፍጹም የስሜትና ሁኔታዎች ድምር ውጤት አይደለችም። የመጀመሪያው የውጤታማ ሰዎች ልማድ ለመላበስ አንተ አሁን ላይ ላለ ህይወት ሙሉ በሙሉ ራስህን ተጠያቂ በማድረግ ይጀምራል። ይህ ማለት you are the creative force of your own life የሚል ነው።
በሌላ መንገድ ለማስቀመጥ አንተ በህይወትህ መኪና ውስጥ በሹፌሩ ወንበር የተቀመጥክ መሆኑን ማወቅ አለብህ። መጽሐፉ እንዲህ ይላል፣ የወደፊቱን ለመተንበይ በጣም ጥሩ መንገድ ነገን ዛሬ ላይ መፍጠር ነው። ይህንንም የምታደርግበት መንገድ የውጤታማ ሰዎች ልማድ አንድ የመጀመሪያው be proactive ወይም ንቁ መሆን የሚለውን ልማድ በመላበስ ነው። የዚህ proactive ልማድ ተቃራኒው reactive የሚል ልማድ ወይም ባህሪ ነው። በስሜታቸው የሚመሩና moody ወይም ሁኔታዎችና ሰዎች እንደፈለጉ የሚመሯቸው ሰዎች እንዲህ ያለ reactive የሆነ ባህሪን የተላበሱ ናቸው። እነዚህ ሰዎች የስሜት፣ ሁኔታዎች፣ ሰዎች ባሪያዎች ናቸው። ምንም እንኳን እንደዛ እንዳልሆኑ እነሱ ባይረዱም። Be proactive ወይም ንቁ መሆን በሚለው የውጤታማ ሰዎች ልማድ ውስጥ ቀጣዩ ግንዛቤ በህይወት ለሆኑትና ለሚሆኑት ነገሮች በሙሉ ኃላፊነት ውሰድ። ይህ ከውጫዊ ተጽዕኖዎች ራስህን መለየትና ከምክንያት በላይ መሆን አለብህ የሚል ነው። ሌላው በዚህ ሐሳብ ስር ያለው ነጥብ ትልቁ የሰው ልጅ ኃይል የመምረጥ ኃይል ነው። ነፃ ፈቃድና ምርጫ እንዳለ እወቅ፣ በትክክልም ተጠቀም። በየቀኑ የመምረጥና የነፃ ፈቃድ ኃይል አለ። ለምሳሌ አንድ ሰው ድንገት በጥፊ መታ። ያ ሰው በጥፊ የመታ ምንም ሳታደርገው ነው። መልሰህ ያን ሰው ከመምታት በፊት ግን ይህ ሰው ድርጊቱ ትክክልና ጤናማ ባይሆንም አንተ ግን ለዚህ ሰው ለምትሰጠው ምላሽ ምርጫ አለ። መልሶ መማታት ወይም ስሜትህን ተቆጣጥረህ ምክንያቱን መረዳት። ብዙ ጊዜ ምላሾቻችን ቅጽበታዊ በመሆናቸው በቅጽበታዊ ድርጊቶችና ምላሾቻችን መሃል እንኳን ምላሾቻችንን የመምረጥ ነፃ ፍቃድ አለን። ይህ የውጤታማ ሰዎች ባህሪና ከሌሎች የሚለያቸው ስብዕና ነው። Be proactive በሚለው ሐሳብ ስር የመጨረሻው ነጥብ ባንተ ቁጥጥር ስርና ካንተ ቁጥጥር ውጭ የሆኑ ጉዳዮችን ለይተህ በመረዳት በቁጥጥር ስር ባሉ ጉዳዮች ላይ ማትኮር። የአየር ሁኔታ፣ የፖለቲካ ሁኔታ፣ የሌሎች ሰዎች ድክመት፣ ኢኮኖሚክስ፣ እንደ ኮቪድ ወረርሽኝና መሰል ጉዳዮች ከቁጥጥራችን ውጭ የሆኑ በመሆናቸው ምንም ማድረግ አንችልም። እነዚህን ነገሮች ለመለወጥ ከመታገል እንደነበሩ መቀበልን መማር አለብን። ሌላው ደግሞ እኛ ልንለውጣቸውና ልናስተካክላቸው የምንችላቸው ጉዳዮች አሉ። እነዚህ በእኛ ተጽዕኖ ክበብ ውስጥ ያሉ ነገሮች ናቸው። Mood ወይም ስሜታችን፣ ጤናችን፣ ልማዶች፣ የሥራ ምርጫ፣ አብረሃቸው የምትውላቸው ሰዎች ወዘተ። እነዚህ በየዕለቱ ትኩረት ልታደርግባቸው የምትችላቸው ነገሮች ናቸው። ስለዚህ በአንተ ተጽዕኖ ስር ባሉ መሰል ጉዳዮች ላይ አብዛኛውን ትኩረትህንና ኃይልህን ማዋል አለብህ። Be proactive ወይም ንቁ ሁን በሚለው የመጀመሪያው ነጥብ ስር ያሉትን ሐሳቦች ለማጠቃለል ያህል አሁን ላይ ላለ ህይወት ሙሉ በሙሉ ራስህን ተጠያቂ በማድረግ በህይወትህ ለሆኑትና ለሚሆኑት ነገሮች በሙሉ ኃላፊነት ውሰድ። ትልቁ የሰው ልጅ ኃይል የመምረጥ ኃይል ነው። ተጠቀምበት። ነፃ ፈቃድና ምርጫ አለ። ይህን እወቅ፣ በትክክልም ተጠቀም። በአንተ ቁጥጥር ስርና ከአንተ ቁጥጥር ውጭ የሆኑ ነገሮችን ለይተህ ተረዳ። በቁጥጥርህ ስር ባሉ ጉዳዮች ላይ ብቻ ጉልበት፣ ጊዜና እንዲሁም ትኩረትህን አድርግ። ወደ ሁለተኛው የውጤታማ ሰዎች ልማድ እንሂድ። ይህም ሁለተኛው ልማድ begin with the end in mind፣ በአእምሮ ጨርሰህ ጀምር። መጽሐፉ እንደሚለው አንተ የህይወት programmer ነህ። ስለዚህ በጥንቃቄ ፕሮግራሙን ጻፍ። ነገር ግን አስታውስ፣ የሌላን ሰው ፕሮግራም እንዳትኖር ተጠንቀቅ። ይህ ምዕራፍ በአጠቃላይ የህይወትህን መሪ መጨበጥና ወደ ፈለግከው የመምራት ብቃት የሚል ልማድን ማዳበር ነው። ብዙ ሰዎች የራሳቸው የህይወት ንድፍ የላቸውም። ከብዙሃኑ ጋር አብሮ መጓዝ ይቀናቸዋል።
የሌላን ሰው ሕይወትና አስተሳሰብ በመከተል ይመራሉ። እኚህ ከፍሰቱ ጋር አብረው የሚጓዙ ናቸው። ሕይወታቸውን የሚመሩትም እነሱ ሳይሆኑ ብዙሃኑና የሌሎች ሐሳብ ነው። ይህንን ሐሳብ የበለጠ የሚገልጽ በመጽሐፉ ላይ አንድ ጥቅስ አለ። እንዲህ ይላል፣ መሰላልህን በተሳሳተ ግድግዳ ላይ እንዳታስደግፍ። Don't have your ladder leaning against the wrong wall። በጣም የወደድኩት ጥቅስ ነው። ብዙ ጊዜ የምናስበው በቻልነው አቅምና ፍጥነት መሰላሉን መወጣጣት እንጂ መሰላሉ በትክክለኛው ግድግዳ ላይ ማረፉን ቆም ብለን አናስተውልም። በዚህ ሁለተኛው የውጤታማ ሰዎች ልማድ ስር ደራሲው የሚያነሳው የመጀመሪያው ነጥብ የቀብር ሐሳብ ሙከራ የሚል ነው። ይህ ማለት ልክ እንደ ሞት ካስብና የቀብር ስነ ስርዓት እየተደረገልህ ነው። ሰዎች ወደ ቀብር ስፍራ እየገቡ ነው። ቄሱ በአንተ ሬሳ ሳጥን አጠገብ ቆሞ ስለ አንተ ሕይወት ታሪክ ለማንበብ ተዘጋጅቷል። ቀጥሎ ቄሱ የሚያነበው የአንተ የሕይወት ታሪክ ምን እንዲሆን ነው የምትፈልገው? ምን አይነት ሰው እንደነበርክና ምን አይነት ባህሪ እንደነበረ በሚያነብበት ወቅት ምን እንዲሆን ነው የምትፈልገው? ምንና ምን በሕይወቱ አሳክቷል ተብሎ ታሪክ ውስጥ እንዲካተት ትፈልጋለህ? በሕይወት ምን ግቦችን አሳክተህ ነው ማለፍ የምትፈልገው? የቀብር ሐሳብ ሙከራ የሚለው ይህ ነጥብ እንዲህ ያሉ መሰል ጥያቄዎችን ራስህን በመጠየቅ ለሕይወት ያለህን አመለካከትና አኗኗርህን ሙሉ በሙሉ ከተለየ angle ማየት እንድትችል መርዳት ነው። ሌላኛው በሁለተኛው ልማድ ስር ያለው ቁልፍ ነጥብ ሁሉም ነገሮች ሁለት ጊዜ የተፈጠሩ መሆናቸውን መረዳት የሚል ነው። ለምሳሌ እንደ መኪና ወይም ቤት ብንወስድ እነዚህ ነገሮች በቅድሚያ በአንድ ሰው አእምሮ ውስጥ የተፈጠሩ ሲሆን ቀጥሎ በገሃዱ ዓለም ለሁለተኛ ጊዜ ተፈጥረዋል። ይህ ነጥብ ሐሳቦች ምን ያህል ኃይለኛ እንደሆኑ ለማስገንዘብ የሚረዳ አስፈላጊ ነጥብ ነው። አንድ ነገር በቅድሚያ በአእምሮ ውስጥ ይፈጠራል። በመቀጠል በአካላዊና በገሃዱ ዓለም ላይ ለሁለተኛ ጊዜ እንደገና ይፈጠራል። ስለዚህ የሐሳብን ኃይል አቃላ አትመልከት። በዚህ መሰረት በዚህ ነጥብ ስር ደራሲው የግልህን ዓላማና ግብ በዝርዝር በጥልቀት ጽፈህ እንድታዘጋጅ ያበረታታል። የአንተ ግብና የህይወት ተልዕኮ ምንድን ነው? በሚቀጥሉት 5 አስርት ዓመታት የት መድረስ ነው የምትፈልገው? የህይወት መርህና እሴት ዋጋ የምትሰጣቸውና የማትደራደርባቸው ጉዳዮች ምንድን ናቸው? እንዲህ ያሉ መሰል ጉዳዮችን በዝርዝር የያዘ የህይወት ሰነድ ያስፈልጋል በማለት ደራሲው ያሳስባል። ይህ በአንድ ጊዜ ቁጭ ብለህ የምትጽፈው ጉዳይ ሳይሆን ሳምንታት፣ ወራት አልፎም ዓመታትን ሊፈጅ የሚችል ጉዳይ ሂደት ያለው ጉዳይ መሆኑን ደራሲው አጽንኦት በመስጠት ቀደም ሲል ያየናቸውን ጥያቄዎች በበቂ ሁኔታ ለመመለስ ብዙም አትጨነቅ፣ የመሰለህን ጻፍ። በጊዜ ሂደት ግን የበለጠ ግልጽ የሆነ ምላሽ ይኖርሃል። ግን አስታውስ፣ የዚህ ልማድ ዋናው ነጥብ የራስህን ህይወት ፕሮግራም በማዘጋጀት የሌላውን ሰው ፕሮግራም ከመኖር ራስህን ማዳን የሚለው ሐሳብ ነው። ደግሜ እልሃለሁ፣ መሰላልህ ያረፈበትን ግድግዳ አስተውል። መሰላልህ የተሳሳተ ግድግዳ ላይ እንዳታሳርፍ ጥንቃቄ አድርግ። የህይወትን መሰላል ላይ መወጣጣት ብቻውን ትርጉም የለውም። መሰላሉ ያረፈበት ግድግዳ ትክክል መሆኑ ላይ ነው ቁም ነገሩ ያለው። የውጤታማ ሰዎች ልማድ 3፣ ዋናውን ነገር ዋና አድርግ። በምንም ተአምር በህይወትህ ውስጥ ዋና የሆኑ ጉዳዮች ዋና መሆናቸውን ሳታረጋግጥ አትጓዝ። ቀደም ብለን ያየነውን የህይወትን ዓላማና ግብ እንዲሁም መርህና ተልዕኮ ካዘጋጀህ በኋላ ይህ የህይወት ሰነድና መመሪያ አድርገህ በመውሰድ የህይወትህን ዋና እሴቶች ለይተህ በማውጣት ዋናውን ነገር በማስቀደም ይህንንም በዕለት ተዕለት ውሳኔዎች ውስጥ ማካተት። ይህን ለማድረግ በቀላሉ ሚናዎችን ወይም የህይወትህን role ለይተህ ማውጣት ነው። ለምሳሌ አንተ ባለትዳርና የአንድ ትልቅ ተቋም ኃላፊ ነህ ብለን እናስብ። በዚህ መሰረት ባል፣ አባት፣ የድርጅት ኃላፊ፣ ጓደኛ፣ ወንድም፣ ለወላጆች ደግሞ ልጅ የሚሉ ሚናዎች ወይም role በህይወት ውስጥ ይኖርሃል ማለት ነው። በእነዚህ ሚና ወይም role አንጻር ደግሞ ግቦችን ታስቀምጣለህ። እንደ ባል፣ እንደ አባት፣ የድርጅት ኃላፊ፣ ጓደኛ በሚሉ ሚናዎች ወይም role ኦች ዙሪያ ግልጽና የተብራራ ግቦችን ማኖር፣ እነዚህን ግቦች ለማሳካትም የጠራ እቅድ ማውጣት። ስለዚህ አሁን የመጀመሪያዎቹን ሶስት የውጤታማ ሰዎች ልማዶች አይተናል። የመጀመሪያው ልማድ ንቁ መሆን ወይም be proactive፣ ሁለተኛው በአእምሮ ጨርሰህ ጀምር፣ ሶስተኛው ልማድ ዋናውን ነገር ዋና ማድረግ። እነዚህ ሶስቱም ልማዶች በራስ ላይ የምትሰራቸውና በግል ሕይወት ላይ የሚያተኩሩ ናቸው። ደራሲው የመጀመሪያ ሶስቱን ልማዶች በራሳችን ላይ የምንሰራቸው እንዲሁም ራሳችንን ድል ለማድረግ የሚረዱ ልማዶች በማለት ይገልጻቸዋል። እነዚህን ልማዶች በትክክል በግል ሕይወት ላይ ከሰራህ በኋላ ወደሚቀጥሉት ቀሪ ልማዶች ለመግባት ዝግጁ ትሆናለህ ማለት ነው። ምክንያቱም ቀሪ ልማዶች 4፣ 5 እና 6 አንተ ከሌሎች ጋር ባለ ግንኙነት ላይ የሚያተኩሩ ልማዶች ናቸው። በእነዚህ ልማዶች ውጤታማ ለመሆን ቀደም ብለን ያየናቸውን ሶስቱን የግል ልማዶች በተሻለ መልኩ ማዳበርና ማጎልበት እጅግ ወሳኝ ነው። ስለዚህ አሁን ወደ ቀጣዩ አራተኛው ልማድ እናምራ። አራተኛው የውጤታማ ሰዎች ልማድ አሸንፍ ላሸንፍ የሚል መርህ ተከተል። Think win win። እዚህ ነጥብ ላይ ያሉ አንዳንድ ቁልፍ ሐሳቦችን ስንመለከት አሸንፍ ላሸንፍ ብሎ ለማሰብ በቅድሚያ የተትረፈረፈ አስተሳሰብን ማዳበር ያስፈልጋል። የምንም ነገር እጥረት እንደሌለና መላው ዓለም በመትረፍረፍ የተሞላ መሆኑን ማሰብ። በእጥረት አስተሳሰብ የተሞሉ ሰዎች ላሸንፍ አሸንፍ ከሚለው ሐሳብ ይልቅ ከሌላው ጋር መወዳደር፣ ለራሳቸው ማግበስበስ፣ ሌላው ሲያገኝ ከነሱ እየተቀነሰ የሚሄድ ይመስላቸዋል። ለውጥን ይፈራሉ፣ አደጋን ያስወግዳሉ። ነገር ግን የተትረፈረፈ አስተሳሰብ ያለው ሰው ስንመለከት ለጋስ ነው። ከውድድር ይልቅ ከሌሎች ጋር ለመተባበር ይፈቅዳል። ሌሎች ሲያገኙ እንደሚበዛለት የሚያስብ፣ ለውጥን የሚቀሰቅስና የሚያነሳሳ፣ አደጋን ለመጋፈጥና ለመውሰድ ደፋር የሆነ ስብዕናን የተላበሰ ሰው ነው። ስለዚህ ለተትረፈረፈ አስተሳሰብ ራስህን አጋልጥ። ሌላው ሲያገኝ ካንተ እንደሚጎድል ከማሰብ ይልቅ ለመተባበርና አብሮ ለመስራት ራስህን ክፍት አድርግ። እኔ እንዳሸንፍ ሌላው መሸነፍ አለበት የሚለው አስተሳሰብ በእጥረት የተሞላ አእምሮ ማሳያ መሆኑን ተገንዘብ። ለውጥን ከመፍራትና ከመሸሽ ይልቅ ለውጥን የሚቀሰቅስና የሚያነሳሳ፣ ትክክለኛ የሆኑና አዋጭ አደጋዎችን የሚጋፈጥ ስብዕናን በመፍጠር ዙሪያ ራስህን አስለምድ። እንዲህ ያሉ መሰል አስተሳሰቦች የተትረፈረፈ ወይም abundant mindset ምልክቶች ናቸው። ልማድ 5፣ በቅድሚያ ሌሎችን ለመረዳት መሞከር፣ በመቀጠል እንዲረዱ አድርግ። አብዛኞቻችን ሌሎችን በምናዳምጥበት ወቅት ምላሽ ለመስጠት እንጂ የሚሉትን ለመረዳት በሚል መንፈስ አይደለም። ሌላው በሚያወራበትና ሐሳቡን በሚገልጽበት ወቅት የራሳችንን ሐሳብና አስተያየት ለመስጠት ከመጣደፍ ይልቅ ያን ሰው ለመረዳት መሞከር፣ ቀጥሎ ያ ሰው እኛን ለመረዳት ጥረት እንዲያደርግ በር ይከፍታል። የአንተ ሐሳብ ከሌላው የበለጠና የተሻለ መሆኑን ለማሳየትና ለማስረዳት ከመሞከር በፊት የሌላውን ሰው ሐሳብ በትክክል ለመረዳት ሞክር። በሌላው ሰው ጫማ ውስጥ ሆነህ ጉዳዩን ተረዳ። ይህ ውጤታማ የመግባባት ክህሎት ሚስጥር ነው።
እኛ ሁልጊዜ የምናስበው እንዴት በብቃት የራሳችንን ሐሳብ ለሌላው እንደምናስረዳና እንደምንገልጽ በማሰብ ነው። ይህ ከሰዎች ጋር ውጤታማ ግንኙነት እንዳይኖረን የሚያግደው አንዱና ዋናው ምክንያት ነው። ስለሆነም መጀመሪያ የዛን ሰው ዓለም ለመረዳት እስካልቻልክ ድረስ በዚያ ሰው ላይ ምንም ተጽዕኖ ለማሳደር፣ ስለዚህ በቀጣይ ከሌላ ሰው ጋር በምታወራበት ወቅት ዝም ብለህ አድምጠው። ምላሽ ለመስጠት ሳይሆን ከሚያወራው ወሬ ውስጥ ግልጽ ያልሆነውን ነገር በጥያቄ መልክ በመጠየቅ የበለጠ ነገሩን ለመረዳትና ከሱ አንጻር ነገሩን ለመረዳት በመሞከር ልብ አዳምጥ። ሌሎችን በርህራሄና ለመረዳት ከመሞከር አንጻር ማድመጥ ሌሎች አንተን እንዲረዱ የምታደርግበትና በሌሎች ላይ ተጽዕኖ ለመፍጠር የሚያስችል የውጤታማ ሰዎች አምስተኛው ባህሪ ነው። ስድስተኛው ልማድ አብሮ መስራት። ይህን ሐሳብ በአንድ ታሪክ ደራሲው ለማብራራት ይሞክራል። ቢሮ ውስጥ የሚሰሩ ሁለት ሰዎች አሉ። አንደኛው ሁል ጊዜ የቢሮው መስኮት እንዲከፈት የሚፈልግ ሲሆን፣ ሌላኛው ደግሞ ዘውትር እንዲዘጋ ይፈልጋል። ስለዚህ አንዱ በየቀኑ ወደ ቢሮው ሲገባ መስኮቱን ይከፍታል። ሌላኛው ሰውዬ ሲገባ መስኮቶቹን ይዘጋዋል። ብዙም ሳይቆይ ያኛው ሰውዬ ከደቂቃዎች በኋላ ተነስቶ መስኮቱን ይከፍተዋል። እነዚህ ሁለት ሰዎች በየቀኑ የራሳቸውን ፍላጎት ብቻ ለማስተናገድ እየሞከሩ ነው። አንተ ከውጭ ሆነህ ይህን ጉዳይ በምትመለከትበት ጊዜ እነዚህ ሰዎች ሁለት አማራጮች ብቻ እንዳላቸው ታስብ ይሆናል። መስኮቱን መክፈት ወይም መስኮቱን መዝጋት፣ አሊያም ግማሽ ጊዜ ክፍት ሆኖ ግማሽ ጊዜ ዝግ ማድረግ ወይም መስኮቱን በግማሽ መክፈት። ነገር ግን ቀደም ብለን ካየናቸው ልማድ 4 እና 5ን በመጠቀም ይህንን ችግር ለማስተካከል መሞከር ይቻላል። አሸንፍ ላሸንፍ በሚለው አራተኛውን ልማድ በመጠቀም የሌላውን ሰውዬ ሐሳብ ለማወቅ ተቀራርቦ መነጋገር። የአንዱ ፍላጎት ብቻ እንዲሟላ ሳይሆን ሁለቱም ተጠቃሚ ሊያደርግ የሚችል ሐሳብ ላይ እስኪደርሱ ሁለቱም ላሸንፍ አሸንፍ ሐሳብ ተቀራርበው ችግሩን ለመፍታት እንዲሞክሩ ማድረግ። ቀጥሎ ወደ ልማድ 5 ማለትም መጀመሪያ ሌላውን መረዳት በመቀጠል ሌላው እንዲረዳን ማድረግ በሚለው ሐሳብ አንዱ የሌላውን ሐሳብ ለመረዳት እንዲሞክር በማድረግ ችግሩን መፍታት። ሁልጊዜ መስኮቱ ክፍት እንዲሆን እንደምትፈልግ አውቃለሁ። እኔ ግን መስኮቱ ክፍት በሆነ ቁጥር የሚገባው አየር ወረቀቶቼን ስለሚበታትን ተቸግሬያለሁ። ለእኔም ላንተም ጠቃሚ በሆነ መንገድ ይህንን ጉዳይ ብንፈታው ምን ይመስልሃል? በማለት መስኮቱ እንዲዘጋ የሚፈልገው ሰውዬ ጥያቄ ያቀርብለታል። ለዚህ ጥያቄ ማንኛውም ሰው ቀና የሆነ ምላሽና ትብብር እንደሚኖረው አያጠራጥርም። ስለዚህ ልማድ 6 ይህንን ጉዳይ በዚህ መልክ ማለትም ተቀራርቦና ላሸንፍ አሸንፍ በሚል አስተሳሰብ በቅድሚያ የሌላውን ሐሳብ በመረዳት በመቀጠል የራስን ሐሳብ ለማስረዳት በመሞከርና በመቀራረብ ችግሮችን የመፍታትን ልማድ ማዳበር የሚል ነው። ስለዚህ እነዚህ ሰዎች ቦታ ተቀያይረው ሊሰሩ ይችላሉ። ውጪውን ማየትና ነፋሻማ አየር ለማግኘት ዘውትር የቢሮ መስኮት ክፍት እንዲሆን የሚፈልገው ሰውዬ መስኮቱ አጠገብ ቢሮውን በማዞር በመስኮት የሚገባው ንፋስ ወረቀቶቹን የሚበታትንበት ሰውዬ ደግሞ ከመስኮቱ በተቃራኒ አቅጣጫ በመቀመጥ የሁለቱም ፍላጎት ማለት አሸንፍ ላሸንፍ በሚለው መርህ አንዱ ሌላውን በመረዳት እንዲሁም የራሱን ሐሳብ በማስረዳት በመጨረሻም ተቀራርበው የጋራ ችግራቸውን ከራስ ወዳድነትና ከመኮፈስ ስሜት ተላቀው በዚህ መልክ መፍታት ችለዋል። እነዚህ 4፣ 5 እና 6 ልማዶች ከሌሎች ጋር ባለን ግንኙነት ዙሪያ የምናስመዘግባቸው ድሎች ናቸው በማለት ደራሲው ያብራራል። ልማድ 4 ላሸንፍ አሸንፍ። ልማድ 5 በቅድሚያ ሌሎችን መረዳት፣ ቀጥሎም ሌሎች እንዲረዱን ማድረግ።
ልማድ 6፣ አብሮ ለመስራት መተባበር የሚሉ ልማዶች ከሌሎች ጋር ባለን ግንኙነት ውጤታማ ለመሆን የሚረዱን ናቸው። ቀደም ብለን ያየናቸውን በግል ሕይወታችን ላይ ድል የምናደርግባቸውን ልማዶች እንዲሁም ከሌሎች ጋር ባለን ግንኙነት ድል የምናደርግባቸውን እነዚህን ልማዶች በበቂ ሁኔታ ካዳበርክ ቀጥሎ ለምናየው የመጨረሻው ልማድ፣ ልማድ 7፣ ዝግጁ ሆነሃል ማለት ነው። የመጨረሻውና ሰባተኛው ልማድ መጋዙን መሳል የሚል ነው። ይህ መጽሐፍ ለቀጣይ ለውጥና የእድገት ሂደት አጋር እንዲሆን ተደርጎ የተዘጋጀ ነው። ስለዚህ ይህ ሰባተኛው ልማድ ያየናቸውን ስድስት ልማዶች ዘውትር ራስን ለማስለመድና ለማሻሻል መጋዙን መሳል የሚል ነው። ቀደም ብለን ያየናቸው ስድስቱ ልማዶች በአንድ ቀን የምናሳካቸው ሳይሆኑ ዕለት በዕለት የምንለማመዳቸውና እየተሻሻልን የምንመጣባቸው መሆኑን ልብ ማለት ያስፈልጋል። ደራሲው ዋና ዋና ራስህን ልታድስና ልታሻሽል የምትችልባቸው የህይወት ዘርፎችን በዚህ መልክ አስቀምጧል። አንደኛ፣ አካላዊ እድሳት፣ ሁለተኛ፣ አእምሮአዊ እድሳት፣ ሶስተኛ፣ ስሜታዊና ማህበራዊ እድሳት እንዲሁም አራተኛ መንፈሳዊ እድሳት። አካላዊ እድሳት በመደበኛነት ወደ ጂም ቤት መሄድ፣ የአካል ብቃት እንቅስቃሴ ማድረግና የተመጣጠነ ምግብ የሚል ዝርዝሮች ሲኖሩት፣ አእምሮአዊ እድሳት እንደ መጽሐፍ ማንበብ ያሉ ነገሮች እንዲሁም ንግግሮችን ማድመጥን ያካትታል። ስሜታዊና ማህበራዊ እድሳት የሚሉት ከሌሎች ጋር ባለን ግንኙነት ውጤታማ በሆነ መልኩ መስራት የሚል ሐሳብን ያዘለ ነው። ይህም ግንኙነቶቻችን ቀጣይነት ባለው መልኩ ለማጠናከርና ለማሳደግ ጥረት አድርግ የሚል ሐሳብ ነው። በመጨረሻም ለመንፈሳዊ እድሳት ልታደርጋቸው የምትችላቸው የተለያዩ ነገሮች አሉ። ጠዋት ላይ ጸሎት ማድረግ፣ ቃሉን ማንበብ፣ ከሌሎች ጋር ህብረት ማድረግ የሚሉ ዝርዝሮችን በውስጡ ይዟል። ይህን የመጨረሻውን ልማድ 7 እንደ ካይዘን ፍልስፍና ልትመለከተው ትችላለህ። ዘውትር በአንድ ነገር ላይ ቀጣይነት ያለው መሻሻል ማድረግ። ስለሆነም ቀደም ብለን ያየናቸውን ስድስቱን የውጤታማ ሰዎች ልማዶች በወረቀት ላይ አስፍርና ዘውትር ልታየው በምትችልበት ቦታ ለጥፍ። ይህንን መጽሐፍ ፈጠን ባለ መልኩ ለማጠቃለልና ከላይ ያየናቸውን ነጥቦች አጠር ባለ መልኩ ለማስቀመጥ የ paradigm እና principle ጽንሰ ሐሳቦችን መረዳት ለለውጥ እጅግ በጣም አስፈላጊ ነው። ምክንያቱም ሁላችንም የተለያየ paradigm ስላለን። ይህ ማለት ሁላችንም የተለያየ ዓለም ምልከታ አለን። ይህን መረዳት የውጤታማ ሰዎችን ሰባቱን ልማዶች በብቃት ለመረዳት በእጅጉ ያግዝሃል። ስለዚህ ሕይወትህን በእነዚህ መርሆች ለመምራት ራስህን አስለምድ። Be proactive፣ ንቁ ሰው ሁን። ሕይወት እስክታመጣልህ አትጠብቅ፣ ሄደህ ውሰድ። አልቃሻና ሌሎች እሹሩሩ ይበሉኝ የሚል reactive የሆነ አመልህን ተው። አንተ የህይወት programmer ነህ። የሌላውን ሰው ፕሮግራም መኖር አቁም። ዛሬውኑ የራስህን ዓላማ፣ ግብ እንዲሁም ዋጋ የምትሰጣቸውን መርሆች ግልጽ አድርገህ ለይ። በራስህ ግብና ዓላማ አንጻር ህይወትህን መምራት ጀምር። ከቁጥጥር ውጭ ባሉ ጉዳዮች ላይ ጊዜና ጉልበትህን እንዲሁም ትኩረትህን ማባከን አቁም። ዛሬውኑ በአንተ ተጽዕኖ ክልል ውስጥ ያሉ ጉዳዮች ላይ ብቻ ትኩረትህን ለማድረግ ወስን። ህይወትህን የምትመራበት የግል ሰነድ ይኑርህ። እሴቶችህን፣ ዓላማዎችህን፣ ግቦችህን፣ ምኞትህን፣ መሻትህን፣ ህልሞችህን፣ እቅዶችህን እንዲሁም በህይወትህ ዋጋ የምትሰጣቸውን ነገሮች ለይተህ ዛሬውኑ ጻፍ። በህይወትህ ዋና የሆነውን ነገር ዋና አድርግ። በምንም ተአምር በዚህ ጉዳይ እንዳትደራደር። ግብና ሚናህን ለይ። ግብና role ህን ወይም ሚናህን ለይ። እነሱንም ለማሳካት እቅድ አውጣ።
በቅድሚያ ሌሎችን ለመረዳት ሞክር። በመቀጠል እነሱ አንተን እንዲረዱህ አድርግ። ከሌሎች ጋር ባለ ግንኙነት አሸንፍ ላሸንፍ የሚል ሐሳብና መርህን ተከተል። ለመተባበር ዘውትር ፈቃደኛ ሁን። በመጨረሻም ዘውትር ራስህን በማሻሻልና በማሳደግ መጋዙን መሳል እንደሚኖርብህ ልብ በል። እነዚህ ልማዶች በአንድ ጊዜ ሞክረህ የምትተዋቸው ልማዶች ሳይሆኑ የህይወት ዘመን ጥረትና ልምምድ እንደሚፈልጉ ከወዲሁ እወቅ። በዛሬው የመጽሐፍ ቅምሻችን በእጅጉ እንደተጠቀማችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ እጅግ በጣም ተወዳጅና ራስህን ለማሻሻል ህይወት ለዋጭ የሆኑ ዓለም አቀፍ ተወዳጅነትን ያተረፉ መሰል መጽሐፎችን በዚህ መልክ በጥልቀት የምንዳስስ ይሆናል። ሐሳብ አስተያየታችሁን comment ላይ ጻፉልኝ። ሙሉ መጽሐፉን በአማርኛ ለማግኘት description box ላይ ያለውን የቴሌግራም link አድራሻ ይጠቀሙ። ለዚህ ቻናል አዲስ ከሆኑ ደግሞ ይህንን ድንቅ ቤተሰብ subscribe በማድረግ እንድትቀላቀሉ ጋብዛችኋለሁ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።
Paradigm አንድ ሰው እውነታን እንዴት እንደሚገነዘብ የሚያብራራ ሐሳብ ነው። ይህንን መረዳት በጣም አስፈላጊ ነው፣ ምክንያቱም እያንዳንዱ ሰው የተለያየ paradigm ስላለው። አካባቢ፣ ያደግክበት ሁኔታና አስተዳደግ የአንተን paradigm ከመቅረጽ አንጻር ከፍተኛ አስተዋጽኦ ነበራቸው። ይህንን ሐሳብ በምሳሌ ለመረዳት እንሞክር። አንድ በባቡር ውስጥ የተቀመጠ ሰው ልጆቹ በባቡር ውስጥ እየሮጡና በጣም እየጮሁ ሲረብሹ፣ ከዚህ ሰው አጠገብ የተቀመጠ ሌላ ተሳፋሪ ይህ ሰውዬ ልጆቹ እንዲህ ባቡሩን ሲረብሹና ተሳፋሪዎቹን እያወኩ በኃይል ሲጮሁ እያየ እንዴት ዝም ይላል? ምንም ኃላፊነት የማይሰማው አባት ነው በማለት ሲያስብ ቆየና የልጆቹ ጩኸት እየተባባሰ ሲመጣ አጠገቡ ያለውን የልጆቹን አባት "ይቅርታ አድርግልኝ ጌታዬ፣ ልጆችህን ብትይዛቸውና ብትቆጣቸው ጥሩ ነው፣ ምክንያቱም ተሳፋሪውን ሁሉ እየረበሹ ናቸው" አለው። የልጆቹ አባት ከጥቂት ዝምታ በኋላ "ይቅርታ፣ ልክ ነህ፣ በጣም እየረበሹ ነው። ነገር ግን አሁን እየተመለስን ያለነው ከሆስፒታል እናታቸው ከአንድ ሰዓት በፊት ከዚህ ዓለም በሞት ተለይታቸዋለች። በዚህ ምክንያት በጣም አዝነዋል" አለው። እናም በዚያ ቅጽበት የዚህ ሰው ለነገሩ የነበረው እይታ ወይም paradigm ሙሉ በሙሉ ተቀየረ። ምክንያቱም ከደቂቃዎች በፊት ከልጆቹ አባት አጠገብ ቁጭ ብሎ የልጆቹን ስርዓት አልበኝነትና የአባታቸውን ግዴለሽነት እያሰበ ኃላፊነት የማይሰማው ወላጅ መሆኑን ደምድሞ ነበር። በዚያ ቅጽበት ግን ለሁኔታው የነበረው እይታ ወይም paradigm ሙሉ በሙሉ ተለወጠ። ስለዚህ በዚህ መሰረት paradigm shift ስንል የአስተሳሰብ ንድፍ ወይም እውነታን የምንረዳበትና የምንገነዘብበት መንገድ ቀደም ብሎ ከያዝነው አስተሳሰብና እይታ ፍጹም በተለየ መልኩ ሙሉ በሙሉ ሲለወጥ ማለት ነው። የአንድን ሰው ባህሪ ለመለወጥ በጣም ፈጣኑ መንገድ የሰውየውን paradigm መለወጥ ነው። እነዚህን ሰባት የውጤታማ ሰዎች ልማዶች እንደ መርሆች አድርጎ መውሰድም በጣም አስፈላጊ ነው። ምክንያቱም ይህ መጽሐፍ አንድ ጊዜ ተነቦ የሚተው አይነት መጽሐፍ አይደለም። በውስጡ ያሉ እነዚህ የውጤታማ ሰዎች ሰባቱ ልማዶች ቀላል ቢመስሉ እንኳን በሕይወታችን ላይ ግን እንደ መርህ ሆነው የሚያገለግሉ መሆናቸውን ደራሲው አጽንኦት ይሰጣል። ስለዚህ አሁን በቀጥታ ወደ መጀመሪያው የውጤታማ ሰዎች ልማድ አንድ እናምራ። Be proactive ወይም ንቁ መሆን። በመጀመሪያ ልትረዳው የሚገባው ነገር ህይወት ቅድሚያ የምንሰጣቸው ነገሮችና የምርጫችን ድምር መሆኑን ነው። ህይወት በፍጹም የስሜትና ሁኔታዎች ድምር ውጤት አይደለችም። የመጀመሪያው የውጤታማ ሰዎች ልማድ ለመላበስ አንተ አሁን ላይ ላለ ህይወት ሙሉ በሙሉ ራስን ተጠያቂ በማድረግ ይጀምራል። በሌላ መንገድ ለማስቀመጥ አንተ በህይወት መኪና ውስጥ በሹፌሩ ወንበር የተቀመጥክ መሆኑን ማወቅ አለብህ። የወደፊቱን ለመተንበይ በጣም ጥሩ መንገድ ነገን ዛሬ ላይ መፍጠር ነው። ይህንንም የምታደርግበት መንገድ የውጤታማ ሰዎች ልማድ አንድ be proactive ወይም ንቁ የሚለውን ልማድ በመላበስ ነው። የዚህ proactive ልማድ ተቃራኒው reactive የሚለው ልማድ ነው። በስሜታቸው የሚመሩና moody ወይም ሁኔታዎችና ሰዎች እንደፈለጉ የሚመሯቸው ሰዎች እንዲህ ያለ ባህሪ የተላበሱ ናቸው። እነዚህ ሰዎች የስሜት ሁኔታዎችና ሰዎች ባሪያ ናቸው፣ ምንም እንኳን እነሱ ባይረዱትም። Be proactive ወይም ንቁ መሆን በሚለው የውጤታማ ሰዎች ልማድ ውስጥ ቀጣዩ ግንዛቤ በህይወት ለሆኑትና ለሚሆኑት ነገሮች በሙሉ ኃላፊነት መውሰድ።
ከውጫዊ ተጽዕኖዎች ራስን መለየትና ከምክንያት በላይ መሆን አለብህ። ሌላው በዚህ ሐሳብ ስር ያለው ነጥብ ትልቁ የሰው ልጅ ኃይል የመምረጥ ኃይል ነው። ነፃ ፈቃድና ምርጫ እንዳለ እወቅ፣ በትክክልም ተጠቀም። በየቀኑ የመምረጥና የነፃ ፈቃድ ኃይል አለ። Be proactive በሚለው ሐሳብ ስር የመጨረሻው ነጥብ በአንተ ቁጥጥር ስርና ከአንተ ቁጥጥር ውጭ የሆኑ ነገሮችን ለይተህ በመረዳት በቁጥጥር ስር ባሉ ጉዳዮች ብቻ ላይ ማትኮር። የአየር ሁኔታ፣ የፖለቲካ ሁኔታ፣ የሌሎች ሰዎች ድክመት፣ ኢኮኖሚው መሰል ጉዳዮች ከቁጥጥራችን ውጭ የሆኑ በመሆናቸው ምንም ማድረግ አንችልም። እነዚህን ነገሮች ለመለወጥ ከመታገል እንደነበሩ መቀበልን መማር አለብን። ሌላው ደግሞ እኛ ልንለውጣቸውና ልናስተካክላቸው የምንችላቸው ጉዳዮች አሉ። እነዚህ በእኛ ተጽዕኖ ክበብ ውስጥ ያሉ ነገሮች ናቸው። ስሜታችን ወይም mood ኣችን፣ ጤና፣ ልማድ፣ የሥራ ምርጫ፣ አብራቸው የምትውላቸውና የምታሳልፋቸው ሰዎች ወዘተ። እነዚህ በየዕለቱ ትኩረት ልታደርግባቸው የምትችላቸው ነገሮች ናቸው። ስለዚህ በአንተ ተጽዕኖ ስር ባሉ መሰል ጉዳዮች ላይ አብዛኛው ትኩረትና ኃይልህን ማዋል አለብህ። በአእምሮ ጨርሰህ ጀምር። መጽሐፉ እንደሚለው አንተ የህይወት programmer ነህ። ስለዚህ በጥንቃቄ ፕሮግራሙን ጻፍ። ነገር ግን አስታውስ፣ የሌላን ሰው ፕሮግራም እንዳትኖር ተጠንቀቅ። ይህ ምዕራፍ በአጠቃላይ የህይወትህን መሪ መጨበጥና ወደ ፈለግከው የመምራት ብቃት የሚል ልማድን ማዳበር ነው። ብዙ ሰዎች የራሳቸው የህይወት ንድፍ የላቸውም። ከብዙሃኑ ጋር አብሮ መጓዝ ይቀናቸዋል። የሌላን ሰው ህይወትና አስተሳሰብ በመከተል ይመራሉ። እኚህ ከፍሰቱ ጋር አብረው የሚፈሱ ናቸው። ህይወታቸውን የሚመሩት እነሱ ሳይሆኑ ብዙሃኑና የሌሎች ሐሳብ ነው። ይህንን ሐሳብ የበለጠ የሚገልጽ አንድ ጥቅስ አለ። አንድ ነገር በቅድሚያ በአእምሮ ውስጥ ይፈጠራል፣ በመቀጠል በአካላዊና ገሃዱ ዓለም ላይ ለሁለተኛ ጊዜ እንደገና ይፈጠራል። ስለዚህ የሐሳብን ኃይል አቃለህ አትመልከት። ልማድ 3፣ ዋናውን ነገር ዋና አድርግ። በምንም ተአምር በህይወት ውስጥ ዋና የሆኑ ጉዳዮችን ዋና መሆናቸውን ሳታረጋግጥ አትጓዝ። ቀደም ብለን ያየነው የህይወትህን ዓላማና ግብ እንዲሁም መርህ ተልዕኮ ካዘጋጀ በኋላ ይህ የህይወት ሰነድና መመሪያ አድርገህ በመውሰድ በህይወት ዋና እሴቶችን ለይተህ በማውጣት ዋናውን ነገር በማስቀደም ይህንንም በዕለት ተዕለት ውሳኔዎች ውስጥ ማካተት። ልማድ 4፣ አሸንፍ ላሸንፍ የሚል መርህ ተከተል። እዚህ ነጥብ ስር ያሉ አንዳንድ ቁልፍ ሐሳቦችን እንመልከት። አሸንፍ ላሸንፍ ብሎ ለማሰብ በቅድሚያ የተትረፈረፈ አስተሳሰብን ማዳበር ያስፈልጋል። የምንም ነገር እጥረት እንደሌለና መላው ዓለም በመትረፍረፍ የተሞላ መሆኑን ማሰብ። በእጥረት አስተሳሰብ የተሞሉ ሰዎች ላሸንፍ አሸንፍ ከሚለው ሐሳብ ይልቅ ከሌላው ጋር መወዳደር፣ ለራሳቸው ማግበስበስ፣ ሌላው ሲያገኝ ከነሱ የሚቀነስ ይመስላቸዋል። ለውጥን ይፈራሉ፣ አደጋን ያስወግዳሉ። ነገር ግን የተትረፈረፈ አስተሳሰብ ያለው ሰው ስንመለከት ለጋስ ነው። ከውድድር ይልቅ ከሌሎች ጋር ተባብሮ ለመስራት ይፈቅዳል። ሌሎች ሲያገኙ እንደሚበዛለት የሚያስብ፣ ለውጥን የሚቀሰቅስና የሚያነሳሳ፣ አደጋን ለመጋፈጥና ለመውሰድ ደፋር የሆነ ስብዕናን የተላበሰ ሰው ነው። ስለዚህ ለተትረፈረፈ አስተሳሰብ ራስን አጋልጥ። ሌላው ሲያገኝ አንተ እንደሚጎልብህ ከማሰብ ይልቅ ለመተባበርና አብሮ ለመስራት ራስን ክፍት አድርግ። እኔ እንዳሸንፍ ሌላው መሸነፍ አለበት የሚለው አስተሳሰብ በእጥረት የተሞላ አእምሮ ማሳያ መሆኑን ተገንዘብ። ለውጥን ከመፍራትና ከመሸሽ ይልቅ ለውጥን የሚቀሰቅስና የሚያነሳሳ ትክክለኛ የሆኑና አዋጭ አደጋዎችን የሚጋፈጥ ስብዕናን በመፍጠር ራስህን ገንባ። እንዲህ ያሉ መሰል አስተሳሰቦች የተትረፈረፈ ወይም abundant mentality mindset ምልክቶች ናቸው። ልማድ 5፣ በቅድሚያ ሌሎችን ለመረዳት ሞክር፣ በመቀጠል እንዲረዱ አድርግ። አብዛኞቻችን ሌሎችን በምናዳምጥበት ወቅት ምላሽ ለመስጠት እንጂ የሚሉትን ለመስማት በሚል መንፈስ አይደለም። ሌላው በሚያወራበትና ሐሳቡን በሚገልጽበት ወቅት የራሳችንን ሐሳብና አስተያየት ለመስጠት ከመጣደፍ ይልቅ ያን ሰው ለመረዳት መሞከር፣ ቀጥሎ ያ ሰው እኛን ለመረዳት ጥረት እንዲያደርግ በር ይከፍትለታል። ያንተ ሐሳብ ከሌላው የበለጠና የተሻለ መሆኑን ለማሳየትና ለማስረዳት ከመሞከር በፊት የሌላውን ሰው ሐሳብ በትክክል ለመረዳት ሞክር። በሌላ ሰው ጫማ ውስጥ ሆነህ ጉዳዩን ተረዳ። ይህ ውጤታማ የመግባባት ክህሎት ሚስጥር ነው። እኛ ሁልጊዜ የምናስበው እንዴት በብቃት የራሳችንን ሐሳብ ለሌላው እንደምናስረዳና እንደምንገልጽ በማሰብ ነው። ይህ ከሰዎች ጋር ውጤታማ ግንኙነት እንዳይኖረን የሚያደርገው አንዱና ዋነኛው ምክንያት ነው። ስለሆነም መጀመሪያ የዚያን ሰው ዓለም ለመረዳት እስካልቻልክ ድረስ በዚያ ሰው ላይ ምንም ተጽዕኖ ለማሳደር አትችልም። ስለዚህ በቀጣይ ጊዜ ከሌላው ሰው ጋር በምታወራበት ወቅት ዝም ብለህ አድምጠው።
ምላሽ ለመስጠት ሳይሆን ከሚያወራው ወሬ ውስጥ ግልጽ ያልሆነልህን ነገር በጥያቄ መልክ በመጠየቅ የበለጠ ነገሩን ለመረዳትና ከእርሱ አንጻር ነገሩን ለመረዳት በመሞከር ልብ አዳምጥ። ሌሎችን በርህራሄና ለመረዳት ከመሞከር አንጻር ማድመጥ ሌሎች አንተን እንዲረዱ የምታደርግበትና በሌሎች ላይ ተጽዕኖ ለመፍጠር የሚያስችል የውጤታማ ሰዎች አምስተኛው ልማድ ወይም ባህሪ ነው። አብሮ መስራት። ይህንን ሐሳብ በአንድ ታሪክ ደራሲው ለማብራራት ይሞክራል። ቢሮ ውስጥ የሚሰሩ ሁለት ሰዎች አሉ። አንደኛው ሁልጊዜ የቢሮ መስኮት እንዲከፈት የሚፈልግ ሲሆን፣ ሌላኛው ዘውትር ዝግ እንዲሆን ይፈልጋል። ስለዚህ አንዱ በየቀኑ ወደ ቢሮ ሲገባ መስኮቱን ይከፍታል፣ ሌላኛው ሰውዬ ሲገባ መስኮቶቹን ይዘጋል። ብዙም ሳይቆይ ያኛው ሰውዬ ከደቂቃዎች በኋላ ተነስቶ መስኮቱን ይከፍታል። እነዚህ ሁለት ሰዎች በየቀኑ የራሳቸውን ፍላጎት ብቻ ለማስተናገድ እየሞከሩ ነው። አንተ ከውጭ ሆነህ ይህንን ጉዳይ በምትመለከትበት ጊዜ እነዚህ ሰዎች ሁለት አማራጮች ብቻ እንዳላቸው ታስብ ይሆናል። መስኮቱን መክፈት ወይም መስኮቱን መዝጋት፣ አሊያም ግማሽ ጊዜ ክፍት ሆኖ ግማሽ ጊዜ ዝግ ማድረግ፣ ወይም መስኮቱን በግማሽ ክፍት ማድረግ። ነገር ግን ቀደም ብለን ካየናቸው ልማዶች በመነሳት ይህንን ችግር ለማስተካከል መሞከር ይቻላል። አሸንፍ ላሸንፍ የሚለውን የውጤታማ ሰዎች ልማድን በመጠቀም የሌላውን ሰውዬ ሐሳብ ለማወቅ ተቀራርቦ መነጋገር። የአንዱን ፍላጎት ብቻ እንዲሟላ ሳይሆን ሁለቱም ተጠቃሚ ሊያደርግ የሚችል ሐሳብ ላይ እስኪደርሱ ድረስ ሁለቱም ላሸንፍ አሸንፍ በሚለው መርህ ተቀራርበው ችግሩን ለመፍታት እንዲሞክሩ ማድረግ። ቀጥሎም ወደ ልማድ 5 ማለትም መጀመሪያ ሌላውን መረዳት በመቀጠል ሌላው እንዲረዳን ማድረግ በሚለው ሐሳብ አንዱ የሌላውን ሐሳብ ለመረዳት እንዲሞክር በማድረግ ችግሩን መፍታት። ሁልጊዜ መስኮቱ ክፍት እንዲሆን እንደምትፈልግ አውቃለሁ። እኔ ግን መስኮቱ ክፍት በሆነ ቁጥር የሚገባው አየር ወረቀቶቼን ስለሚበታትን ተቸግሬያለሁ። ለኔም ላንተም ጠቃሚ በሆነ መንገድ ይህንን ጉዳይ ብንፈታው ምን ይመስልሃል? በማለት መስኮቱ እንዲዘጋ የሚፈልገው ሰውዬ ጥያቄ ያቀርብለታል። ለዚህ ጥያቄ ማንኛውም ሰው ቀና የሆነ ምላሽና ትብብር እንደሚኖረው አያጠራጥርም። ስለዚህ ልማድ 6 ይህንን ጉዳይ በዚህ መልክ ማለትም ተቀራርቦና ላሸንፍ አሸንፍ በሚል አስተሳሰብ በቅድሚያ የሌላውን ሐሳብ በመረዳት በመቀጠል የራስን ሐሳብ ለማስረዳት በመሞከርና በመቀራረብ ችግሮችን የመፍታት ልማድን ማዳበር የሚል ነው። ልማድ 7 መጋዙን መሳል። ይህ መጽሐፍ ለቀጣይ የለውጥና የእድገት ሂደት አጋር እንዲሆን ተደርጎ የተዘጋጀ ነው። ስለዚህ ይህ ሰባተኛው ልማድ ያየናቸውን ስድስት ልማዶች ዘውትር ራስን ለማስለመድና ለማሻሻል መጋዙን መሳል የሚል ነው። ቀደም ብለን ያየናቸው ስድስቱ ልማዶች በአንድ ቀን የምናሳካቸው ሳይሆኑ ዕለት በዕለት የምንለማመዳቸውና እየተሻሻለን የምንመጣባቸው መሆኑን ልብ ማለት ያስፈልጋል።